ህይወት እንደገና ሊጀምር ይችላል። Life can be restart። በህይወት ውጣ ውረድ ፈተና ወድቀን ከራሳችን ጋር ጦርነት የገጠምንና ከውስጣችን ጋር የተለያየን ሰላም የሌለን ጥቂት አይደለንም። ከራስ ጋር ሰላም ለመፍጠርና ለመታረቅ አዲስ የሰላም ስምምነት በልባችን ላይ ማጽደቅ አለብን። ሰው ከራሱ ጋር ታርቆና የህይወት ፈተናውን ሳይፈራ እንደ አዲስ ህይወትን በፍቅር ሀ ብሎ መጀመር ይችላል። ሰው ለራስ ይቅርታ ማድረግን መልመድ አለበት። አለበለዚያ ከራሱ ጋር እንደተፋታ ይኖራል። አንዳንድ ጊዜ በደረስንበት አስከፊ የህይወት ፈተና እየተሳቀቅንና ጭካኔውን እያየን የወደፊቱን ተስፋ እናጨልማለን። ጨለማውን ብርሃን እንዲሆን አድርጎ የማሰብ አቅም ግን በውስጣችን አለ። ግድ ከሆነ ህይወትን ከዜሮ ማስጀመር አማራጭ የሌለው መፍትሄ መሆኑን ለመረዳት እንቸገራለን። ጥቂት የማይባሉ ሰዎች በህይወት ላይ አኩርፈው እድላቸውን አማረው የወደፊት ተስፋቸውን አጨልመው ተስፋ ቆርጠው የወደቁ፣ ከኑሮ ሰልፍ ያፈነገጡ ቤቱ ይቁጠራቸው። እንደ አዲስ መጀመርን ፈርተው ስብራታቸውን ተሸክመው የሚኖሩ አሁንም አሉ። ትናንትንም ነበሩ፣ ወደፊትም ይኖራሉ። እዚህ ጋ ነው የህይወት ቁም ነገር የሚጀምረው። ትልቁ ነጥብ ህይወትን እንደ አዲስ ማስጀመር እንደሚቻል ማወቁ ላይ ነው። ለዚህ ምሳሌ የሚሆነን የሁለተኛው የዓለም ጦርነት በአውሮፓ ህዝቦች ላይ አድርሶት የነበረውን የመንፈስ ስብራትና በታላላቅ ከተሞቻቸው ላይ የነበረውን ውድመት ነው። የፍልስፍና ምሁሩ ዶክተር እጓለ ገብረ ዮሐንስ ከጻፉት ብፁዓን ንጹሐነ ልብ ስለ ክርስቲያን ስነ ምግባር መሰረት ከተባለውና ጥር 1983 ዓ.ም ካሳተሙት መጽሐፋቸው ላይ ስለ አውሮፓውያን የመንፈስ ስብራትና እንደገና ከስብራታቸው እንዴት እንዳገገሙ የሚያሳይ አንድ ታሪክ አለ። በሁለተኛው የዓለም ጦርነት ሳቢያ ብዙ የአውሮፓ ከተሞች እንዳልነበሩ ሆነዋል። የከተሞቹ ጥንታዊ ስልጣኔ ከዚህ አስከፊ ጦርነት ምክንያት ወድሟል። ከወደሙት ታላላቅ ከተሞች መካከል አንዱ የጀርመኑ መዲና የበርሊን ከተማ ነው። የበርሊን ከተማን መልሶ ለመገንባትና ለመጠገን የዓለም አብያተ ክርስቲያናት ምክር ቤት economical የስራ ሰፈር አዘጋጅቶ ከተለያዩ ሀገሮች ተማሪዎችን በመጋበዝ ብዙ ተማሪዎች በርሊንን ለመገንባት በቦታው ተገኝተው ነበር። ከነዚህ ተማሪዎች ውስጥ አንደኛው ይህን ታሪክ እያስኮመኮሙን ኢትዮጵያዊው ሊቅ የፍልስፍና ምሁር ዶክተር እጓለ ገብረ ዮሐንስ ራሳቸው ነበሩበት። ምሁሩ ለትምህርት ከነበሩበት አቴና ወደ በርሊን በማቅናት ነበር የግንበኛ ረዳት ሆነው ለረጅም ወራት የትብብርና የእርዳታ ነጻ የበጎ ፈቃድ አገልግሎታቸውን የፈጸሙት። የበርሊን የመጀመሪያው ቤት ግንባታ እንዳለቀ ባለንብረቱ ቁልፉን ሲረከቡ በቤቱ ደጃፍ ለተሰበሰቡት ሰዎች አጭር ንግግር አድርገው ነበር። ቤቱስ እንደገና ተሰራ፣ የቀረው እንዴት ይሁን? ሕንፃዎች ብቻ አይደሉም የፈረሱት፣ ብዙ ነገር እንዳልነበረ ሆኗል። የአስተሳሰባችን መሰረት ተናግቷል። የመንፈሳችን የአስተሳሰባችን መዋቅሮች ተናውጠዋል። የህይወታችን ዓላማ፣ የተስፋችን ጨረር አይታየንም። ጥቁር ዳመና ሸፍኖታል። ከዚህ የሐዘን ሸለቆ እንዴት እንወጣ ይሆን? አቅመ ቢሶች ሆነናል። ጉልበታችን በከንቱ ተበትኖ ባክኖ የሰውነት ፍርስራሾች ነን አሉ በተሰበረ ድምፅ። ከዚህ ቀጥሎ የሰፈር ግንባታውን ሲያስተባብር የነበሩ ሌላ ሰው የተናጋሪውን ቦታ በመያዝ አእምሮን የሚያበረታ ልብን የሚመልስ ንግግር ተናገሩ። ሕይወት እንደገና ሊጀምር ይችላል በሚል ርዕስ። አድባራት ቢፈልሱ፣ ኮረብቶች ቢነሱ፣ የመሬት መሰረቶች ቢናወጡ የሚያዝ የሚጨበጥ አስተማማኝ ነገር መኖሩን በማመንና በማሳመን የሚያረጋጋ ቃል ተናገሩ። ሀቅ ነው። እንዲህ ልብን የሚመልስ እንደገና ሕይወትን መጀመር የሚያስችል ኑሮን እንደ አዲስ ጎጆ ለመቀለስ የሚገፋፋ ብርታት ጫሪ ቃል አስፈላጊ ነው። የወደቀውን መንፈስ የሚያንጽ፣ የተሰበረውን ስብራት የሚጠግን ቃል የተከፋን ሰው ወደ ነበረበት የመመለስ ኃያሉ እጅግ ከፍተኛ ነው። ዛሬ የበርሊን ከተማ ጥንታዊነቷን አድሳ በጦርነት የወደሙባትን ሕንፃዎቿን ጠግና የቀደመ ክብሯን መልሳለች። ዋናው ነገር እንደገና መነሳት እንደሚቻል ማወቁና ራስን ለአዲስ የህይወት ለውጥና ጅማሮ ማዘጋጀቱ ላይ ነው። የሰው ልጅ የተለያየ የህይወት ፈተናዎች ከፊቱ ይጋረጣሉ። ሞላልኝ ሲል ሲጎድልበት፣ ተሳካልኝ ሲል የሚወድቅበት።
አለፈልኝ ሲል የሚያልፈው፣ ሆነልኝ ሲል ሳይሆንለት የሚቀረው ብዙ ነው። በዚህ ከባድ የህይወት ፈተና ጊዜ ውስጥ ብልህ መሆን ያስፈልጋል። የጠበቅነው ከመሆን ይልቅ ብን ሲል ካየን እኛን ሊፈትነን ማንነታችንን ሊያረጋግጥ መሆኑን አውቀን ተስፋ ከመቁረጥ ይልቅ አእምሯችንን ልናበረታ፣ እምነታችንን ልናጸና ግድ ይለናል። ዋናው ነገር ጤና ብሎ በቀረችና ትንሽ ሙጣጭ አቅም ህይወትን እንዴት እንደገና መጀመር እንደምንችል ማሰብ፣ ማሰላሰል፣ መላ መዘየድ ይኖርብናል። ችግሩን ሳይሆን የችግሩን መውጫ ድልድዩን ለመስራት አሻግረን ማየት ይጠበቅብናል። አሻግሮ ማየት የማይችል ሰው በዛሬው ፈተና ይጠፋል። ፈተናውን ተፈትነን ብንወድቅም እንደ አዲስ መነሳት እንደምንችል ለውስጣችን መንገር ይጠበቅብናል። ህይወት ሳታስተምር በመፈተኗ ብዙዎቻችን ወድቀን እንደገና በመነሳት ነው ፈተናውን ልናሸንፍ የምንችለው። መውደቅ ኃጢአት አይደለም። ኃጢአት የሚሆነው መውደቅን ከቀሩ ብቻ ነው። ሃንግ ፓም የተባሉ ጸሐፊ ህይወትህን እንደ አዲስ ለመጀመር አታርፍድ፣ ያለፈው ይለፍ፣ ስህተቶችህን ተቀበልና እንደገና በህይወትህ ተመለስ ሲሉ ይመክሩናል። ካልሆነልህ ህይወትን እንደ አዲስ ጀምር። አዲስ መንገድ፣ አዲስ በረከት ይዞ ይጠብቅሃልና። ቸር ጊዜ። ሰዋሰው ቲዩብ ነኝ። አመሰግናለሁ።